በተራው ተፈራረቀብኝ። ተመስገን አልኩት። ምግብ ክፍሌ ድረስ መጣልኝ። እሱም በልቼ ሳህኑን ለመመለስ ወደ ኩሽና መራሁ። ሳላስበው ከብሩክ ጋር ተጋጭተን ወደኩኝ።
ወይኔ አላየሁሽም ነበር፣ በጣም ይቅርታ
ብሎ አነሳኝ። እኔም ቆፍጠን ብዬ ምንም አይደል አልኩት። እኔም መንገዴን ቀጠልኩኝ። ሰላም ጤና ይስጥልኝ ክቡራና ክቡራት የቻናል የቤተሰቦች ሰላማችሁ ይብዛል እያልኩኝ ከዚህ ቀደም ብዬ ያስዳመጥኳችሁ ከክፍል 7 የተቀነጨበ ለትውስታ ያክል ነው። ዛሬም እንደተለመደው ታሪኩን አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ የሆኑ ይህንን ቪዲዮ ስትጀምሩት share፣ like ማድረጋችሁን አትዘንጉ። እንዲሁም share like እያደረጋችሁ ለምታበረታቱኝ እጅግ አመሰግናለሁኝ። የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ የደውል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ወደ ታሪኩ አመራለሁ። የሀዘን የመጨረሻ ክፍል 8። እጄን ያዘኝ። ዞር አልኩኝ። አይኖቹ በጣም ያምራሉ። አፈጣጠኩባቸው።
ስለ ቤተሰቦችሽ፣ ስለ ሁሉም ነገር Dad ነግሮኛል። አይዞሽ
አለኝ። አይኔን ከአይኖቹ መነጫጭቄ አመሰግናለሁ አልኩት። ፊልም አብረን እንድናይ ጋበዘኝ። እኔም ትንሽ ከተግደረደርኩ በኋላ ግብዣውን ተቀበልኩኝ። ወደ ኩሽና ሄዶ ችፕስ ይዞ መጣ። መብራቱን አጠፋፍተን ማየት ጀመርን። አጠገብ ላጠገብ ነበር የተቀመጥነው። እውነት ለመናገር ፊልሙን አየሁ ማለት አልችልም። እሱም ያየ አይመስለኝም። ሁለታችንም እየሰረቅን ስንተያይ በልባችን ደግሞ ስናወራ ነበር። ፊልሙ አለቀ። አቤልም ከትምህርት ቤት ተመልሶ መጣ። አቶ ሄኖክና ወይዘሮ ኤልሳ ያደረጉልንን ሲመለከት በጣም ደስ አለው። እሱ ስለተደሰተ የኔ ደስታ እጥፍ ድርብ ሆነ። አቤልና ብሩክ በጣም ተግባብተዋል። አብረው game ኳስ መጫወት ነው ስራቸው። በአንድ እሁድ ቀን የጥቁር ልብሴን እንዳወልቀው አቶ ሄኖክና ወይዘሮ ኤልሳ ኮስተር ብለው ነገሩኝ። እኔም ሀዘኔን ለመግታት ወስኜ የጥቁር ልብሴን አወለቅኩ። እናትና አባቴን ያገኘሁ ያህል ተሰማኝ። አቶ ሄኖክ ስራቸው field ነው እና ብዙ ጊዜ ቤት አይገኙም። እኔና ብሩክ ከ3 ወር በፊት እንደነበር ነው አይደለንም። በጣም ተግባብተናል። ትምህርት ቤታችን አንድ ላይ ስለሆነ ተለያይተን አናውቅም። ብሩክ የ12ኛ ክፍል ሲሆን እኔ ደግሞ 11ኛ ነኝ። ስለዚህ በጣም ተግባብተናል። የትምህርት ዓመት ግማሽ ላይ ደረስን። እናም እረፍት መጣን። አቶ ሄኖክ እንደ ሁልጊዜውም field ናቸው። እረፍት ከመጣን ከ2 ቀን በኋላ የወይዘሮ ኤልሳ ወንድም ከጧቱ 3 ሰዓት አካባቢ መጣ። እናም ሰላምታ ተለዋወጥን።
ይልማ እባላለሁ
አለኝ። እኔም የውሸት ፈገግታ ፊቴ ላይ ጣላ እያደረግኩኝ እኔም ደግሞ ሰላም እባላለሁ አልኩት። ሲጀመር ይልማን ቀልቤ አልወደደውም። ይህን ደግሞ ብሩክ አውቋል። ግን ግድ ስለሆነብኝ ቁጭ አልኩኝ። ከትንሽ ቆይታዎች በኋላ ይጨንቀኝ ጀመር። ይልማ በሚያስጠላው ፊቱ ፈገግ ሲልብኝ የምሰራው ስራ አለኝ ብዬ ተነስቼ ወደ ክፍሌ ሄድኩኝ። ብሩክም ተከትሎ መጣ።
ሰሊ፣ አጎት ተብዬውን አልወደድሽውማ
አለኝ። በአዎንታ አንገቴን ነቀነኩለት። በፈገግታ እያየኝ ግንባሬን ስሞኝ ወጣ። ወዲያው አቤል መጣና video game መጫወት ጀመር። ከዛን ቀን ጀምሮ ይልማ ቤት ይመላለስ ጀመር። በቀን ሁለት ሶስት ጊዜ መምጣት ጀመረ። እኔም በራስ መተማመኔ እየተመናመነ ሄደ። ጭራሽ ወደ ክፍል እየመጣ በኩራት
ሰላም፣ እንዴት ነሽ?
ይለኝ ጀመር። እኔም እየተንሳቀቅኩኝ ደህና እለዋለሁ። የኔና የብሩክ ክፍል አጠገብ ላጠገብ ስለነበር ድምፅ ያሰማል። ብሩክ የይልማን ድምፅ ሲሰማ ወዲያው ይመጣል። ይልማ ብሩክ መምጣቱን ሲመለከት በፍጥነት ይሄዳል። ብሩክም ይልማ እንደማይመቸው ሁኔታዎች ያሳብቃሉ። ብዙውን ጊዜ የማሳልፈው ክፍሌ ነው። ቅዳሜ ቀን ጠዋት አካባቢ ነበር። አቤልና ብሩክ ሳይክል ለመንዳት ወጥተው ነበር። ይልማም እንደተለመደ ሁልጊዜ በጠዋት ነው የመጣው። ይልማ እንደመጣ ወይዘሮ ኤልሳ ብርቄን ጠርታ ወደ ገበያ ሄዱ። በቤት ውስጥ የነበርነው እኔና ይልማ ብቻ ነበርን። ከክፍሌ እንደወጣሁኝ ይልማን አገኘሁት። እየተርበተበትኩ ሰላም አልኩት። እሱም ሰላም ሰጠኝ። ቶሎ ብዬ ወደ ታች ወረድኩኝ። ታች ስወርድ ማንም አልነበረም። እሱም ተከትሎ መጣ። በፍርሃት ማንም የለም እንዴ አልኩት። እሱም እየተጠጋጋና እየሳቀ
አዎ፣ ማንም የለም
አለኝ።
ፈርቻለሁ፣ ግን ፍርሃቴን እንዲያቅብኝ አልፈለግኩም ነበር። ፈገግ ብዬ እሺ አልኩና እየሮጥኩ ወደ ክፍሌ ገባሁኝ። ክፍሌንም ቆለፍኩት። ከ5 ደቂቃ በኋላ የክፍሌ በር ተንኳኳ። በድንጋጤ ማን ነው አልኩኝ።
ይልማ ነኝ፣ ክፈችልኝ
አለኝ። እየተንቀጠቀጥኩ ሆዴን አሞኛል ልተኛ ነው ስለው በቁጣ ስሜት
ክፈች ብዬሻለሁ፣ አለበለዚያ በሩን እሰብረዋለሁ
አለኝ። በጣም ፈራሁ። መልስም አልሰጠሁትም። በሩን ለመክፈት ትግል ጀመረ። የማደርገው ጠፍቶኝ አልጋዬ ላይ ቁጭ አልኩኝ። ከብዙ ትግል በኋላ ክፍሌን ሰብሮ ገባ። በአንድ እጁ ቢራ በአንድ እጁ ደግሞ ቢላ ይዞ ነበር። ፈገግ እያለ
ዛሬ ብቻችንን ተገናኘን አይደል ቆንጅዬ
አለ። ከክፍሉ ለመውጣት ስሞክር ገፍትሮ አልጋው ላይ ጣለኝ። መጮህ ጀመርኩኝ። እየታገለ ሱሪን በያዘው ቢላ መቆራረጥ ጀመረ። እያለቀስኩኝ ተወኝ አልኩት። እሱ ግን ጭራሽ የያዘውን ቢራ እላዬ ላይ ማፍሰስ ጀመረ። እኔም መጮሄንና ማልቀሴን ቀጥያለሁ። ያደረኩትን ሱሪ ሙሉ ለሙሉ አወለቀው። በወንድነቱና በጉልበቱ ተጠቅሞ ሊደፍረኝ ሞከረ። በድንገት ዞር ስል ብሩክ ከክፍሌ በር ላይ ቆሟል። አይኖቹን ባቅረው በንዴት ደርቆ ቆሟል። እያለቀስኩኝ ብሩክ አድነኝ አድነኝ አልኩት። ቶሎ ብሎ ይልማን ከላይ ላይ አነሳው። በቦክስም ደጋግሞ መታው። ይልማም ሰነዘረ። እዛው ድብድብ ጀመሩ። እኔም ቶሎ ብዬ ሱሪ ለበስኩኝ። ለብሼ ዞር ስል ብሩክን አስተኝቶት እየመታው ነበር። ራሱን ስቶ ወደቀ። ጠርሙሱን መሬት ላይ ጥየው ማልቀስ ጀመርኩኝ። ብሩኬም አቅፎኝ ያባብለኝ ጀመር። ወዲያው አቤል መጣ። ብሩኬ በፍጥነት ወደ ታች እንዲወርድ ጠየቀው። እሱም ደንግጦ በፍጥነት ወረደ። ብሩኬ ሊደፍረኝ ነበር እኮ ሊያበላሽኝ እያልኩት ማልቀሴን ቀጠልኩኝ። ደረቱ ላይ አስተኝቶኝ ማባበሉን ቀጠለ። ከትንሽ ደቂቃ በኋላ ወይዘሮ ኤልሳ መጣች። ወንድሟ ደም በደም ሆኖ መሬት ላይ ስታየው አበደች። ክፍል 8 ይህንን ይመስል ነበር። ክቡራንና ክቡራት፣ በክፍል 9 እስከምንገናኝ ቸሩ ሁሉ ይግጠመን። አብራችሁ የነበርኩት ይፋት መልቲ ሚዲያ ነበርኩኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት እያልኩ እኔ ከወዲሁ እሰናበታለሁ።
የማይገልሽ ፈተና ያጠነክርሻል፣ ከአለት ከብረት የበረታሽ ያደርግሻል። የሆነ ለውጥሽ ላይ ስትደርሺ የሚያስገርመው መለወጥሽና መቀየርሽ አይደለም፣ ምን ያህል በከባድ ፈተና ውስጥ አልፈሽ ነው እዛ የደረስሽው